ኢትዮጵያ ቴሌቪዥን ነው።
ሰላም ጤና ይስጥልኝ። እንዴት አመሻችሁ የተከበራችሁ ተመልካቾቻችን። ዛሬ ህዳር 19 2017 ዓ.ም ዕለተ ሐሙስ ነው። የምሽቱን የኢቲቪ 57 ዜናዎች አልጋነሽ ተካ ሸጎሌ አካባቢ ከሚገኘው የኢቢሲ ዋና ስቱዲዮ እየመራሁ አብሬያችሁ ቆያለሁ። ተመልካቾቻችን፣ እንደሚታወቀው ኢቢሲ ወደ ይዘት በሚል መሪ ሀሳብ የተለያዩ ይዘት ያላቸውን የተለያዩ ዘገባዎችን ወደ እናንተ ማድረስ ጀምሯል። የኢቲቪ 57 ዜናዎቻችን እንደተለመደው በሶስት ምዕራፍ የተከፋፈሉ ናቸው። የምሽት 12 ሰዓቱን ዜና ይዘን ቀርበናል። አብራችሁን እንድትሆኑ በአክብሮት ጋብዛለሁ። አበይት ጉዳዮችን አስቀድማለሁኝ። መንግስት ለምርታማነት የሰጠው ትኩረት በስንዴ ልማት ላይ ለውጥ ማምጣቱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። ባለፉት 5 ዓመታት በግብርናው ክፍለ ኢኮኖሚ የታየው ለውጥና መነቃቃት የተያዘውን ብልጽግና የማረጋገጥ ጉዞ እንደሚያሳካ ማሳያ መሆኑ ተገለጸ። የፌዴራል ከፍተኛ የስራ ኃላፊዎች በባህር ዳር ከተማ እየተከናወኑ ያሉ የልማት ስራዎችን ጎበኙ። ከውጭ ሩሲያ መጠነ ሰፊ የሚሳኤል ጥቃት በዩክሬን መሰረተ ልማቶች ላይ ፈጸመች። ተመልካቾቻችን፣ ከኢቲቪ 57 ዜናዎቻችን ጋር አብራችን ቆዩ።
መነሻችን ሀሳብ ነው የሁሉም ነገር። እኔ ሀሳብ ነበርኩ። የእናቴና የአባቴ ሀሳብ ነኝ። ህይወት ሁሌ አንድ አይነት መንገድ የላትም። ሌሎች አማራጭ መንገዶች አሏት። አንዱ ሊዘጋ ይችላል። የፈለግኩት መርጬ የምሄደው መንገድ ሊዘጋብኝ ይችላል። ወደ ኋላ ዞሬ ማልቀስ አልፈልግም። ሌሎች አማራጭ መንገዶችን ማሰብ ነው። ትወና ውስጥ ገባለሁ፣ ዝግጅት ውስጥ ገባለሁ። እንደዚህ እየታሸው ነው የወጣሁት። ልትራቡ ትችላላችሁ። መራብ ምላችሁ ምግብ አይደለም። ሰው ልትራቡ ትችላላችሁ። ፍቅር ልትራቡ ትችላላችሁ። እዚህ ደረጃ ደርሻለሁ። ከደረስኩ በኋላ ኋላዬን መርሳት አልፈልግም።
ስስቴ ይለያል እኔ እንደ ዓይኔ ብረት እንደ ብሌኔ ተኝቼ መች አምናለሁ ዓይን ሲከደን እኔ እፈራለሁ።
አሁን ምንም ባለል ደስ ይለኛል ለመናገር እና በቃ ይሄ ነው ህይወቴ፣ ሌላ አይደለም።
ወደ ዜናዎቻችን ያልፋለሁ። በጸጥታና ደህንነት ተቋማት የተከናወነው የሪፎርም ስራ ኢትዮጵያን የሚመጥንና ዘመን ተሻጋሪ ተቋማትን ለመገንባት ጠንካራ መሰረት የጣለ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት የኢትዮጵያ አየር ኃይል ደግሞ በዚህ ረገድ ተጠቃሽ መሆኑን ገልጸዋል። አየር ኃይሉ 89ኛ ዓመት የምስረታ በዓሉን እያከበረ ባለበት በዚህ ወቅት ፀሐይ 2 የተሰኘችና በአየር ኃይሉ የተሰራች አውሮፕላን ለበረራ ብቁ አድርጓል ሲሉም ገልጸዋል። አውሮፕላኗ ግዳጅን በብቃት መፈጸም የሚያስችል ቴክኖሎጂ የታጠቀች መሆኗንም ጠቅላይ ሚኒስትር አብይ አህመድ ገልጿል። ይህም አየር ኃይሉ በ2030 በአፍሪካ ስመጥር አየር ኃይል ለመሆን የያዘውን ራዕይ እውን ለማድረግ በትክክለኛ ጎዳና ላይ መሆኑን የሚያመላክት መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። መንግስት ለምርታማነት የሰጠው ትኩረት በስንዴ ልማት ላይ ለውጥ ማምጣቱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። በኦሮሚያ ክልል ባሌ ዞን በመኸር ከለማው ሰብል 14 ሚሊዮን ኩንታል የስንዴ ምርት እንደሚጠበቅም ተገልጿል። ሪፖርተራችን ሞላ አለማየሁ ዝርዝር አዘጋጅቷል።
በኦሮሚያ ክልል የመኸር ሰብል በጥሩ ሁኔታ ከለማባቸው አካባቢዎች አንዱ የባሌ ዞን ነው። በዞኑ አጋርፋ ወረዳ በኩታ ገጠም ተደራጅተው የመኸር ስንዴ ያለሙት አርሶ አደር ኡመር አቡበክርና ሙዘምን ሱሌማን በዘመናዊ እርሻ መሰማራታቸው የሚያገኙትን ምርት እንዲጨምር ማድረጉን ይናገራሉ።
እንግዲህ እንደሚታየው ድሮ በሰፊው እንደዚህ እርሻው አይታረስም። በአሁኑ ሰዓት እነዚህ የቴክኖሎጂ መሳሪያዎች ወደ ሀገራችን ስለገቡ ነው ምርታማነቱ እንደዚህ እያደገ ያለው።
በፊት በበሬ ታርሶ በበሬ ነው እንትን የሚደረገው። በዛን ሰዓት ከሄክታር ቢያንስ 10 15 ነው። አሁን ደግሞ ቴክኖሎጂ አምጥቷል። የሚዘራው ዘርም ይሄ ነው፣ የምታጨደው በመኪና ነው። አሁን ከሄክታር ቢያንስ ቢያንስ 70 75 ከዛ በላይ ነው እንጂ ከዛ በታች የለም። ወደፊት ደግሞ ዘንድሮ ደግሞ ከዛ በላይ ነው እየጠበቅን ያለ ነው።
በአጋርፋ ወረዳ በመኸር ከለማው ሰብል 42,000 ሄክታር በኩታ ገጠም በስንዴ የለማ መሆኑን የወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ አደም ጉዬ ይገልጻሉ።
በዚህ በመኸር እርሻ ወደ 49 ሺህ በላይ ሄክታር የሚሆን በተለያዩ ሰብሎች ተሸፍነዋል ማለት ነው። ከዛ ውስጥ ወደ 47 ወደ 42 የሚሆን በስንዴ ነው የተሸፈነው። ከዛ ውስጥ ደግሞ ወደ 16 ሺህ አባወራ የሚሆኑ አርሶ አደሮች በዚህ በክላስተር ተደራጅቶ ስንዴና የተለያዩ ሰብሎችን በዚህ በመኸር እርሻ እያመረቱ ነው።
ባሌ ዞን ከ580 ሺህ ሄክታር በላይ መሬት በመኸር ሰብሎች የለማ መሆኑን የሚገልጹት የዞኑ ግብርና ጽሕፈት ቤት ኃላፊ አቶ አልየ መሐመድ በበኩላቸው ከዚህ ውስጥ 14 ሚሊዮን ኩንታል ስንዴ ምርት እንደሚጠበቅ ገልጸዋል።
583 ነው ጠቅላላ የተዘራው ማለት ነው። ከሱ ስንዴ 342 ነው። ስንዴ ብቻ ስንወስድ 14 ሚሊዮን ኩንታል እናገኛለን ብለን ነው አሁን የያዝነው።
ባለፉት ዓመታት መንግስት ለግብርና ዘርፍ ምርታማነት የሰጠው ትኩረት የአርሶ አደሮችን አመለካከት በመለወጥ ስንዴ ምርታማነት ላይ ለውጥ ማምጣቱን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ ተናግረዋል።
ባለፉት 5 ዓመታት በእጅጉ ምናልባት 500 እጥፍ ጨምረዋል። መካናይዜሽን ላይ በተለይ ትራክተርና ኮምባይነር አርሶ አደሮች ምርታማነቱ በእጅጉ እንዲጨምር አድርጓል። አሁን on average እስከ 50 40 አካባቢ per ሄክተር ነው በኩንታል የሚገኘው የሚሰበሰበው። አንዳንድ ቦታ በጣም ግንባር ቀደም አርሶ አደሮች የሚያርሱበት አካባቢ ደግሞ እስከ 98 ኩንታል እንደሚደርስ ነው። በሲናና ወረዳ እዚህ መጋርፋ አካባቢ የተለያዩ ቦታዎች አሉ። እስከዚህ ድረስ የደረሰበት አለ። እነዚህ አስተሳሰቦች በመለወጣቸውና ግብአትን በመጨመሩ የመካናይዜሽኑ አገልግሎት ላይ መዋሉ ቴክኖሎጂ ስለተቀየረ የስንዴ ምርታማነትም በስፋትም በማምረት ላይ ለውጥ መጥተዋል ማለት ነው።
የተለያዩ መገናኛ ብዙሃን ባለሙያዎች በኦሮሚያ ክልል ባሌና አርሲ ዞን የለሙ የመኸር ሰብሎችን ተመልክተዋል።
በአርሶ አደሩ ዘንድ ግብዓትና ሌሎች የግብርና ቴክኖሎጂዎች አጠቃቀም ካለፉት ዓመታት መሻሻል እያሳየ መጥቷል ሲሉ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ተናገሩ። የክልሉ ከፍተኛ የስራ ኃላፊዎችም በደቡብ ሲዳማ ዞን በመኸር እርሻ የለሙ የገብስ ማሳዎች ላይ ምልከታ አካሂደዋል። ሚካኤል ገዙ ዝርዝር አለው።
የክልሉ ከፍተኛ የስራ ኃላፊዎች በደቡብ ሲዳማ ዞን በተለያዩ ወረዳዎች አሲዳማ መሬትን በማከም የለማ የገብስ አዝመራ ላይ የመስክ ምልከታ አካሂደዋል። በዞኑ የጤጥቻ ወረዳ አርሶ አደሮች አስፈላጊው ግብዓትን ተጠቅመው ያለሙት የገብስ ሰብል በጥሩ ቁመና ላይ እንደሚገኝ ተናግረዋል።
Tenne ተጠቅሜ uyiteennanke mangiste
ከዚህ ቀደም መሬታችን በአሲዳማነት የተጎዳ በመሆኑ እንዲህ አይነት ምርት አግኝተን አናውቅም። በዚህ የምርት ወቅት ግን ግብአትና ሌሎች ቴክኖሎጂዎችን በአግባቡ ተጠቅመን በማልማታችን እንደምትመለከተው አዝመራው ጥሩ ደረጃ ላይ ይገኛል።
ዳደሮሞ መስመር ደሮሞ።
በምርት ወቅቱ ገብስ፣ ስንዴና በቆሎን በመሳሰሉ ዋና ዋና የሰብል አይነቶች ከ106 ሺህ ሄክታር መሬት በላይ የለማ ሲሆን ከዚህ ውስጥ 27 ሺህ ሄክታሩ በኩታ ገጠም የተሸፈነ ነው። የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ መምህሩ ሞኬ የመስክ ጉብኝቱ በተግባር የተገኙ ተሞክሮችን ለመቀመር ያለመ ስለመሆኑ ተናግረዋል።
አሁን መስክ ላይ ያሳካናቸው የፓኬጆች የትኞቹ ናቸው የሚለውን ነገር በዋናነት በማየት፣ በመለየት እና ያሉትን ጥንካሬዎችን በመውሰድ፣ ጉድለቶችን በማረም በቀጣይ ለመስኖ ትምህርት የሚሆኑ ነገሮችን ለመውሰድ ነው በዋናነት። ከዚህ መነሻ የጠበቅነውን የምርታማነት ግብ እናሳካለን የሚል ቁመና ነው አሁን ያለው ሰብሉ። ስለዚህ አፈጻጸሙ በቴክኖሎጂ አጠቃቀም፣ በማሳ ሽፋን እንዲሁም ደግሞ ከምርታማነት አንጻር የተሻለ አጠቃቀም እንዳለ ነው ያየነው። የተሻለ ውጤትም እንጠብቃለን።
በአርሶ አደሩ ዘንድ የግብዓትና ሌሎች የግብርና ቴክኖሎጂዎች አጠቃቀም ካለፉት ዓመታት መሻሻል እያሳየ መምጣቱን ርዕሰ መስተዳድር ደስታ ሌዳሞ ተናግረዋል።
የሚዘራው ዘር ምርጥ ዘር መሆን አለበት። መሬቱ ቀደም ብሎ ለሰብል በሚሆን መልኩ መዘጋጀት አለበት። በዝግጅት ሂደት ውስጥ ደግሞ በኖራ መታከም አለበት። ከዛ በኋላ ደግሞ በመስመር ተዘርቶ አስፈላጊው ዩሪያ፣ ዳፕ እንደዚሁ በተሟላ መንገድ መሰጠት አለበትና ይሄ ስራ በትኩረት እንዲሰራ በእቅድ ይዘን አውቀን በእውቀት ነው የተመራው። አስቀድሞ ዝግጅት የተደረገበት ነው። አርሶ አደሩም ከጊዜ ወደ ጊዜ ልምዱን እያሳደገ ተባባሪነቱን እየጨመረ የመጣበት ሁኔታ ነው ያለው።
በክልሉ ደጋማ አካባቢዎች ያለውን የአሲዳማነት ችግር በመከላከል የምርት እድገትን ለማረጋገጥ የሚያስችል ስራም በትኩረት እየተከናወነ እንደሚገኝ ርዕሰ መስተዳድሩ ገልጸዋል።
እስካሁን እያቀረብን ያለ ነው በመንግስት ወጪ ለማስለመድ ነው። ጥቅሙ ከገባው በኋላ አርሶ አደሩም ከምርቱ ቆጥቦ በውስን ደረጃ ወጪም የሚጋራበት መንገድ እንከተላለን። በአጠቃላይ በመንግስትም ወጪ ተጋርቶም አስፈላጊውን የኖራ መጠን አስቀድመን አምጥተን አርሶ አደሩ እጅ እንዲገባ እናደርጋለን። ያንን ተልኳችን ሊሸከም የሚችልበት ደረጃ ላይ ግን አርሶ አደሩ አሁን ደርሰዋል። ቀደም ብለው በነበረው በነጻ እያመጣ ነው እንኳ በአግባቡ አይወስድም፣ ወስዶም አይጠቀምበትም። አሁን ላይ በዚህ አመት ተሻምቶ ወስደዋል። እጥረት ነው የገጠመን። ይሄ ማለት እየለመደው መጣ ማለት ነው። ጥቅሙን እያወቀው እየተረዳው መጣ ማለት ነው። ከዚህ በኋላ ወስዶ ለመጠቀም በቂ ፍላጎት ያሳየ በመሆኑ አቅርቦት ብቻ ነው የሚያስፈልገው።
ከመኸር እርሻው በዋና ዋና ሰብሎች ብቻ ከ3.1 ሚሊዮን ኩንታል በላይ ምርት ይጠበቃል።
ባለፉት 5 ዓመታት በግብርናው ክፍለ ኢኮኖሚ የታየው ለውጥና መነቃቃት የተያዘውን ብልጽግና የማረጋገጥ ጉዞ እንደሚሳካ ማሳያ መሆኑ ተገለጸ። ዘርፉ የኢኮኖሚ ምሰሶ እንደመሆኑ በመንግስት የተሰጠው ትኩረት ለውጤቱ መመዝገብ አስተዋጽኦ አበርክቷል። ያለፉትን ዓመታት የግብርና ዘርፍ ስኬቶች ሀብታሙ ተክለስላሴ በተከታዩ ጥንቅሩ ይነግረናል።
መታወቂያና መለያዋ ረሃብ፣ ድርቅና ድህነት ሆኖ ለቆየባት ሀገር ሲተጋና ሲለፋ የማይቀየር ታሪክ የማይለወጥ ሀቅ የለምና ያለፉት 5 ዓመታት በግብርናው ዘርፍ የታሪክ እጥፋትን የገለጡ፣ የዘርፉን ስብራት እየጠገኑ የመጡ፣ የዳር ተመልካችን ያስደመሙ፣ ባለቤትን ያኮሩ ጅምሮች ታይተዋል። ከእነዚያ መካከል የስንዴ ልማቱ አንዱ ነው። ከተረጅነት ኤክስፖርት እስከ ማድረግ።
Yeroon dura akkasitti miti.
ስንዴን በመስኖ ማልማት ከጀመርን ሶስተኛ ዓመታችን ነው። በመጀመሪያ ለተሞክሮ ብለን ነበር የጀመርነው። ከዚያ ጥቅሙን ስንመለከት ተነሳሽነታችን እየጨመረ መጣ። አምና በሰራነው ስራ ተጠቃሚ ሆነናል። ዘንድሮ የተሻለ ስራ እየሰራን በመሆናችን ከአምናው እጥፍ ምርት ለማግኘት አቅደን እየሰራን ነው።
በእርግጥም ኢትዮጵያ የዜጎችን መሰረታዊ የዳቦ ፍጆታ ለማሟላት በየዓመቱ 17 ሚሊዮን ኩንታል ስንዴ ከውጭ በማስገባት ከ700 ሚሊዮን ዶላር በላይ ወጪ የምታደርግበት የታሪክ ምዕራፍ ተዘግቷል። በበሬ ተበጣጥሰው ይታረሱ የነበሩ ማሳዎች ዛሬ ትራክተርና ኮምባይነር የሚርመሰመስባቸው፣ ምርት በእጥፍ የሚታፈስባቸው ሆነዋል። ከፍተኛ የውሃ፣ የመሬትና የሰው ሀብት ያላት ኢትዮጵያ ሀብቷን ወደ መጠቀም የተሸጋገረችባቸው ናቸው አምስቱ የለውጥ ዓመታት።
ከ10 ዓመት በኋላ፣ ከ20 ዓመት በኋላ አብዛኛው ሰው ከተሜ እየሆነ ይሄዳል። ሰው ከተሜ እየሆነ ሲሄድ የ service ኢንዱስትሪው አብዛኛውን share ይወስዳል። ግብርና ላይ አስተማማኝ በሆነ ደረጃ ዜጎቻችን ለማብላት ከዛም አልፎ ሽጠን የውጭ ምንዛሪ ለማግኘት ካልሰራን በስተቀረ በጣም ሰፊ መሬት ነው ያለን፣ አልታረሰም መሬታችን እና ከንቱ ነው የሚቀረው። ራሱ ደግሞ አንዱ መሬት አሁን ይሄ ሩዝ ሲነሳ በጣም ጨፌ ነው፣ ውሃው እንደምታዩት ረግረግ ነው። ይሄ ሩዝ ሲነሳ እዚህ ጋር ደግሞ ስንዴ፣ የበጋ ስንዴ ይቀጥላል ማለት ነው። ይሄው መሬት ሁለቴ ሶስቴ እናመርትበታለን። ያልታረሰ መሬት ደግሞ እናሰፋለን። በዚህ አካሄድ ምርትና ምርታማነት እየሰፋ የበለጸገች ኢትዮጵያን የማየት ህልማችን ምንም ጥርጥር የሌለው የሚሳካ እውን የሚሆን መሆኑን ያመላክታል።
ሌላው በ5 ዓመቱ የግብርና ማዘመንና ውጤት የማስፋት ጉዞ የአትክልትና ፍራፍሬ ምርቶችን በብዛትና በጥራት ማምረት ግንባር ቀደም ተግባር ነበረም። አቮካዶ ደግሞ ቀዳሚውን ስፍራ ይወስዳል። የአረንጓዴ አሻራ ልማቱ በእጅጉ አግዞት በ10 ሺዎች ሄክታር በላይ ማሳ ላይ የኤክስፖርት አቮካዶ ለመትከል ርብርብ የተደረገበት ውጤትም የተገኘበት ነው። የሙዝ፣ የፓፓያ፣ የቡናና ሻይ ልማትም ቢሆን ግዙፉን ለውጥ ያስተናገዱ የክፍለ ኢኮኖሚው አንቀሳቃሾች ነበሩ። ከገጠር ተሻግሮ ከተማንም የጎበኘው ግብርናው ከተሜው ባለው ውስን ስፍራና ሀብት አልምቶ ከራስ አልፎ ለሌሎች መትረፍ እንደሚችል ያየበት ነው። ይሄው ስራም የኢትዮጵያን የብስቁልና ገጽታ በእጅጉ ቀይሮ ሁለንተናዊ ብልጽግናን ያረጋግጣል ተብሎ የሚጠበቀው የሌማት ትሩፋት መርሃ ግብር ጋር ተሰናስሎ ውጤት ማሳየት ሲጀምር ዓመታቱ ለውጡን በጉልህ ያሳያሉ። በሌማት ትሩፋቱ የወተት፣ የስጋ፣ የማርና የእንቁላል ምርትን ማትረፍረፍ የሚል እቅድ ተይዞ ከተሰራ የማይሳካበት እድል እንደሌለ 5 ዓመታት በግልጽ አሳይተዋል። ግብርናው ከሌለ ኢንዱስትሪው መቆም አይቻለውም። በቁጥርም በጥራትም የጨመሩት አግሮ ኢንዱስትሪዎች ዛሬ በትላንቱ የምርትና ግብዓት እጥረት የሚታመሙ አይደሉም። የግብርና ምርቶችን የሚጠቀሙ ኢንዱስትሪዎችም ከትላንታቸው ዛሬ ስለመሻሉ ይመሰክራሉ። የግብርናው ዘርፍ የፍጆታ ምግቦችን ከማቅረብ ባለፈ ለጠቅላላ ኢኮኖሚው እድገት መሰረት መሆኑንም በእነዚሁ ዓመታት ታይቷል። ያለፉት 5 ዓመታት በብዙ ፈተናዎች መካከልም ቢሆን ማዳበሪያ፣ ምርጥ ዘርን የመሳሰሉ የግብርና ግብዓቶችን በጊዜና በተገቢው መንገድ ለማድረስ ከፍተኛ ስራ ተሰርቷል። ከሁሉ በላይ ግን የግብርናው መዘመን በ5 ዓመቱ ልዩ የመንግስት ትኩረት ነበረ። ለሜካናይዜሽን የሚያገለግሉ ከ500 በላይ መሳሪያዎች ከቀረጥ ነፃ እንዲገቡ ተደርጓል። አርሶና አርብቶ አደሩ ተንቀሳቃሽ ንብረቱን አስይዞ ብድር እንዲያገኝም የተመቻቸባቸው ዓመታት ነበሩ። ኢትዮጵያ ጸጋ ላይ ተቀምጦ ስለ ድህነት የሚነገርባት፣ ስለ መራብ ስጋት የሚነሳባት ሀገር እንዳትሆን በዘርፉ ብዙ ተሰርቷል፣ ብዙ ድልም ተገኝቷል። ከሁሉ በላይ አርሶ አደርና አርብቶ አደሩ የፈጠረው የይቻላል ስሜትና ተነሳሽነት፣ አብሮ መስራትና ትብብር ከራስ አልፎ ለገበያም እንዲያመርት ያስቻለው ነውና 5ቱ ዓመታት ለግብርናው ባለውለታ ተደርገው መወሳታቸው አይቀሬ ነው።
ተመልካቾቻችን፣ ኢቢሲ ወደ ይዘት የኢቲቪ 57 የምዕራፍ 1 ዜናዎችን እየተከታተላችሁ ትገኛላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የገጠር ኮሪደር፣ የአረንጓዴ ልማትና የሌማት ትሩፋትን በአንድ ያጣመረ መንደር በማዕከላዊ ኢትዮጵያ ክልል ከምባታ ዞን አዲሎ ዙሪያ ወረዳ ሀሚዶ ቀበሌ ስለመገንባቱ ምን ያህሎቻችን እናውቅ ይሆን? አርሶ አደር አብነት ዲላሞ ግን በረሃማ የነበረውን የሀሚዶ ቀበሌ የመኖሪያ ቀየውን በአስገራሚ ፍጥነት ወደ ለምለምነት በመቀየር አርአያ የሆነ ተግባርን ከውኗል። ከሰራን ገጠራማ አካባቢን እንደ ዱባይ ማድረግ ይቻላል የሚለው አርሶ አደር አብነት አካባቢውን በአረንጓዴ አሻራ በማስዋብ የብዙዎችን ቀልብ እየሳበም ይገኛል። ባልደረባችን ሰለሞን ኃይለ ኢየሱስ በስፍራው ተገኝቶ ተከታዩን ዘገባ አጠናክሯል። አብረን እንከታተለው።
የምገኘው በማዕከላዊ ኢትዮጵያ ክልል በከምባታ ዞን ሀዲሎ ዙሪያ ወረዳ አሚዶ ቀበሌ ቅጥር ግቢ ውስጥ ነው። በዚህ ቅጥር ግቢ ውስጥ ኢትዮጵያ ከቅርብ ዓመታት ወዲህ የጀመረቻቸው የአረንጓዴ ልማት ስትራቴጂ በተለይም አካባቢን ውብ፣ ጽዱ፣ ነፋሻማና አረንጓዴያማ እንደዚሁም ለኑሮ ተስማሚ የሆነው እሳቤዋ ከከተማ አልፎ ምን ያክል ገጠር ድረስ ወርዶ ውጤታማ እንደሆነ አስጎበኛችኋለሁ። አብራችሁን ዝለቁ።
እንዴ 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 እንዴ! በጣም የምንወድህ የምናከብርህ የቲቪ ጋዜጠኛ ሰለሞን እንኳን ደህና መጣ።
እንኳን ደህና ቆየኸኝ። እንኳን ደህና
የኢትዮጵያ ቴሌቪዥን እስከ ቤታችን ድረስ መጣ ማለት ነው። ሁሉ ሰላም።
እስኪ ይህ ግቢ እንግዲህ በጣም የተለየ ገጽታ አለው። የኢትዮጵያ የአረንጓዴ ልማት ስትራቴጂ ከከተማ አልፎ ገጠር ድረስ ገብቷል የሚባለውን ነገር ሰምቼ ነውና የመጣሁት። አካባቢው እንደማየው እጅግ በጣም ውብ ነው፣ ድንቅ ነው። በተለያዩ እጽዋት በተለያዩ ዛፎች ያማረ ያጌጠ ነው። እንደውም ገጠር ያለው አይመስልም። እስኪ ንገረኝ እስኪ ስለዚህ አርሶ አደር አብነት።
እንደ ሀገር ደረጃ እነ ኮይሻ፣ ጎርጎራ፣ ወንጪ ሲገነባ እኔ ደግሞ የሀሚዶ ኮይሻ፣ ሀሚዶ ወንጪ፣ ሀሚዶ ጎርጎራ እያልኩ እየመጣው ነውና በራሴ እንዲያው እየሰራው እንደዚህ አደርግ ነበርና ይሄ ደግሞ ከሰሞኑ አዲስ አበባ አካባቢ ላይ የኮሪደር ፕሮጀክት የሚባል አለና ሲሰራበት ሲመጣ ይሄ ከመግቢያው እስከ ቤት ድረስ ስትገባ ሳር የነበረበት ነው። እኔም ለምን የሀሚዶ ኮሪደር በሚል ይሄን አድርገናል። የራሴን ግቤን በማድረግ ነውና።
እንደውም እኔም የሰማሁት ከ5 ዓመታት ወዲህ ባለው የአረንጓዴ ልማት ስትራቴጂ እንግዲህ ኢትዮጵያ ከጫፍ እስከ ጫፍ ከሊቅ እስከ ደቂቅ እየተሳተፈችበት ያለው ራሱን የቻለ ለውጥ እያመጣ ያለ ስትራቴጂ እንደሆነ እረዳለሁና በረሃማ የነበረውን ፍጹም ወደ ለምለምነት የተቀየረው ከ5 ዓመታት ወዲህ በተሰሩ ስራዎች ነው። እንደውም እዚህ ግቢ ያሉት አብዛኞቹ በ3 ዓመታት ጊዜ ውስጥ ለውጤት የበቁ ናቸው ተብዬ ነበር የመጣው። እስኪ ስለሱ ንገረኝ።
አዎ፣ እነዚህ በቅርብ ጊዜ ነው። ማለትም አረንጓዴ ልማት ራሱን ችሎ ከችግኙን ከመትከሊ በፊት ከጉድጓድ ዝግጅት እስከ ማጽደቅ ድረስ ከ3 ዓመት ወዲህ በጣም ልዩ ትኩረት የተወሰደበት ነው።
እዚህ አካባቢ ደግሞ የተለያየ እጽዋት አትክልት ያለው፣ እስኪ ስለነሱ ደግሞ ንገረን።
እነዚህ በረሃማነትን የሚከላከሉ፣ ልዩ ውበት የሚሰጡ፣ ለመንፈስ እርካታም እንትን ጥሩ ደስታ የሚሰጡ ችግኞች ናቸው። ዘመናዊ ናቸው። እዚህ ጋር ደግሞ የአርባ ምንጭ ሙዝ ነው የሚታየው። ቀጥሎ የሚታየው እንሰት ነው። እንደ ጥላነትም እንደ ውበትም እንደ ምግብነትም ያገለግላልና ከዚህ ጋር ተያይዞ ሌላ የአቮካዶ፣ የማንጎ፣ የሌሎች የፍራፍሬ ምርቶችም አሉ።
የምሽት ገጽታውም እጅግ በጣም የሚያምር ነው።
ምናልባትም fountain ስናይ የገጠር ቀበሌዎች አካባቢ ስንሄድ ብዙ ያልተለመደ ሊሆን ይችላል። ምናልባትም እንደዚህ ያሉ ነገሮችን በገጠሪቱ የሀገራችን አካባቢ እንዴት ማምጣት ይቻላል ብለው ለሚያስቡ መልስ የሚሰጥ ይመስለኛል።
ገጠር ለሚባለው ነገር አስተሳሰባቸው አእምሯቸው ውስጥ ያለው እጅግ በጣም ከከተማ የተለየ በጣም የሆነ ቆሻሻ ስፍራን ገጠር ሲባል ሁሉም ነገር የማይመች አድርጎ ነው የሚያዩት። መስራት ከተቻለ ከታቀደ ገጠርን አውሮፓ፣ ዱባይ አይደለም አዲስ አበባ ሌላም ማድረግ ይቻላል።
በገጠሪቱ የሀገራችን አካባቢ አዲስ አበባና ዋና ዋና የክልል ከተሞቻችን የምናያቸው ነፋሻማና ጽዱ አካባቢ በገጠር ቀበሌ ማድረግም ይቻላል የሚለውን ከአብነት ግቢ ውስጥ ተምረናል ብዬ አስባለሁኝ። ለነበረን ጊዜ በጣም አድርጌ አመሰግናለሁ። አብነት መልካም ጊዜ ይሁንልህ። ላንተ ጥሩ ጊዜ ነበረን። በርታ።
በአፋር ክልል በለውጡ 5 ዓመታት በሁሉም ዘርፎች ለውጥ መታየቱ ተገለጸ። በክልሉ ያለውን እምቅ የተፈጥሮ ሀብት ወደ መልካም አጋጣሚ በመቀየር በተለይ በግብርናና ገቢ ከማሳደግ አኳያ አበይት ለውጦች ስለመኖራቸው ነው የተገለጸው። አምስተኛው የብልጽግና ፓርቲ ምስረታ በዓል የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ሀሳብ በአፋር ክልል ተከብሯል። ሁሴን መሐመድ ዝርዝር አለው።
የአፋር ክልል ለግብርና ምቹ የሆነ ሰፊ መሬት፣ ዓመቱን ሙሉ የሚፈሱ ወንዞች የሚገኙበትና በቱሪዝም ዘርፉ ከፍተኛ ገቢ ሊያስገኙ የሚችሉ እምቅ የተፈጥሮ ሀብት ያለበት ክልል መሆኑ ይታወቃል። ታዲያ እነዚህን የተፈጥሮ ሀብቶችን ወደ መልካም አጋጣሚ በመቀየር ሕብረተሰቡን ከድህነትና ኋላ ቀርነት ለማላቀቅ በሚሰሩ ስራዎች ላይ ከ27 ዓመት በላይ ውስንነቶች እንደነበሩ ይነሳል። በክልሉ በግብርና ዘርፍ ከለውጡ በፊት ከ53 ሺህ ሄክታር በላይ ማምረት ሳይቻል መቆየቱንና የብልጽግና ፓርቲ በክልሉ ለግብርና ዘርፍ በሰጠው ትኩረት አሁን ላይ ከ130 ሺህ ሄክታር በላይ በዘር ተሸፍኖ እንደሚገኝ ይገለጻል።
ከለውጡ በፊት በእኛ ክልል ደረጃ በአጠቃላይ በከፊል አርብቶ አደሮች የሚለማ የነበረው የመሬት መጠን ስናይ 53,835 ሄክታር ነበር የሚለማ የነበረው። ባለፈው አመት እስከ ባለፈው አመት ከለውጡ በኋላ በ2016 በአጠቃላይ የ coverage ኣችንን ወደ 104,000 ከፍ አድርገን ነበር። በዚህ አመት ደግሞ 133,000 ሄክታር አቅደን እየሰራን ነው። ይሄ እንግዲህ ከለውጡ በኋላ ያለውን ስናይ almost 100% አካባቢ double ማድረግ ቻል በዚህ በ6 ዓመት ማለት ነው።
ከለውጡ በፊት የነበረው የገቢ አሰባሰብ 865 ሚሊዮን በላይ ያልተሰበሰበበት ሁኔታ ነው ያለው ማለት ነው። ከለውጡ በኋላ ከለውጡ በፊት በዘንድሮ ዓመት ብቻ ባለፉት ሩብ ዓመት ባለፈው ሩብ ዓመት በ2 ወር 900 ምናምን ሚሊዮን ብር የተሰበሰበበት ሁኔታ ነው ያለው ማለት ነው።
በአፋር ክልል ሰመራ ከተማ የብልጽግና ፓርቲ አምስተኛ ዓመት ምስረታ በዓል የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል ተከብሯል። በበዓሉ ላይ ተገኝተው መልእክት ያስተላለፉት የአፋር ክልል ርዕሰ መስተዳድር አወል አርባ የብልጽግና ፓርቲ የአፋር ሕዝብን ታሪክ በጋራ ተጠቃሚነት ላይ እንደ አዲስ የጻፈ ፓርቲ መሆኑን ገልጿል።
ከለውጡ ዓመታት በፊት ዜጎች የፍትህ፣ የዴሞክራሲ፣ የጋራ ተጠቃሚነት፣ የመልካም አስተዳደር ላይ ሲነሱ የነበሩ ጥያቄዎችን በተግባር በመፍታት ባለፉት 5 ዓመታት የሚታዩ ስራዎች በብልጽግና ፓርቲ ምላሽ አግኝተዋል። በተጨማሪም የብልጽግና ፓርቲ የአፋር ሕዝብን ታሪክ በጋራ ተጠቃሚነት ላይ እንደ አዲስ የጻፈ ፓርቲ በመሆኑ ሕዝቡ ለፓርቲው የተለየ ድጋፍ አለው።
የብልጽግና ፓርቲ አፋር ክልል ቅርንጫፍ ጽሕፈት ቤት ኃላፊ የሆኑት አቶ መሐመድ ሁሴን አፋር በሀገር ጉዳይ ላይ የዳር ተመልካች የነበረበት ስርዓት አልፎ አሁን ላይ በሀገራዊ ጉዳይ መሳተፍ መቻሉ በብልጽግና አካታችነት እየተገኘ ስለመሆኑ አንስቷል።
የአፋር ሕዝብ ከለውጡ በፊት ያለውን ሀብት በአግባቡ ያልተጠቀመ፣ በሀገራዊ ጉዳዮች ላይ የዳር ተመልካች የነበረ መሆኑ ይታወቃል። አሁን በፓርቲያችን የዜጎች እኩልነትና አካታችነት መርህ አፋር ምን እያለ ነው በማለት የአፋር ሀሳብ የሚደመጥበት ወቅት ላይ ነን። በዚህም እያንዳንዱ አመራር የተገኘውን ለውጥ የህብረተሰቡን ተሳትፎ በማጠናከር ሊያስቀጥል ይገባል።
በመርሃ ግብሩ ላይ የብልጽግና ፓርቲ ከፍተኛ አመራሮች፣ መካከለኛ አመራሮች፣ አባላቶችና ጥሪ የተደረገላቸው ባለድርሻ አካላቶችም ተገኝቷል።
የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ክልላዊ የማጠቃለያ መርሃ ግብር ላይ ለመሳተፍ ባህር ዳር የተገኙ የፌዴራል ከፍተኛ የስራ ኃላፊዎች በከተማዋ እየተከናወኑ ያሉ የልማት ስራዎችን ጎብኝተዋል። በጣና ሐይቅ ዳርቻ የሚገነባው ጣና ማሪና መዝናኛና የባህር ዳር ከተማ የኮሪደር ልማት ከተጎበኙት የልማት ስራዎች ውስጥም ይጠቀሳሉ።
በጉብኝቱ በሚኒስትር ማዕረግ የብልጽግና ፓርቲ ዋና ጽሕፈት ቤት የፖለቲካና የአቅም ግንባታ ዘርፍ ኃላፊ ዶክተር ሰማ ጥሩነህ፣ በሚኒስትር ማዕረግ የብልጽግና ፓርቲ ዋና ጽሕፈት ቤት የዲሞክራሲ ባህል ግንባታ ዘርፍ ኃላፊ መለሰ አለሙ፣ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴንን ጨምሮ ሌሎች የክልሉ ከፍተኛ የስራ ኃላፊዎችም ተሳትፏል። የብልጽግና ፓርቲ ዋና ጽሕፈት ቤት የዲሞክራሲ ባህል ግንባታ ዘርፍ ኃላፊ መለሰ አለሙ የባህር ዳር የኮሪደር ልማት ስራ ለዜጎች ምቹ የመኖሪያ አካባቢን ከመፍጠር ባሻገር ከተማዋ ያላትን የቱሪዝም አቅም ከፍ የሚያደርግ መሆኑን ገልጸዋል።
ዛሬ ባህር ዳር ከተማም እንደዚሁ የተመለከትኩት የኮሪደር ልማት ስራ እጅግ በጣም ተስፋ የሚሰጥ ጥሩ ጅማሮ ነው። ባህር ዳር ከተማ በተፈጥሯ ውብ ከተማ ናት። ይሄን ውበቷን ደግሞ ወደ ላቀ ደረጃ የሚያሸጋግር ፕሮጀክት ነው። ፕሮጀክቱ ሲጠናቀቅ ከሁሉ በላይ ምቹ ከተማ፣ ክልሉን የሚመጥን ከተማ፣ ኢትዮጵያን የሚመጥን ከተማ ያደርጋታል። ይሄ ምቹ መሆኗ ብቻ ሳይሆን ከዚሁ ጋር በተያያዘ ከተማዋ የቱሪዝም ከተማ ናት። ስለዚህ የቱሪዝም ፍላጎት ሊመልስ የሚችል እንቅስቃሴ ነው። ይሄ ደግሞ የሚፈጥረው የስራ እድል፣ ይሄ የሚፈጥረው የኢኮኖሚ እንቅስቃሴ ሌላ ትልቅ ተጨማሪ አቅም የሚፈጥር ነው።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን በበኩላቸው በክልሉ የተገኘውን አንጻራዊ ሰላም ከማጽናት ጎን ለጎን የልማት ስራዎችን አጠናክሮ ማስቀጠል የክልሉ መንግስት ዋነኛ ትኩረት እንደሆነ ተናግረዋል።
ሰላም ከሌለ ልማት አይኖርም። ልማት ከሌለ ሰላም አይኖርም። ምናልባትም የሰላም ችግር ተከስቶ ልማት እንኳ ካለ የሚመዘገበው የልማት ውጤት ጥራትና ልማቱ የሚሰራበት ስፋትና ጥልቀት ብዙ ስለማይሆን የሀገራዊ እድገት ላይ የሚኖረው ፍጥነት፣ የእድገት ፍጥነት ላይ የራሱ እንቅፋት ስለሚፈጥር ለሁሉም ጉዳዮች ሰላም ማረጋገጥ በጣም አስፈላጊ ይሆናል።
እንደ ሪፖርተራችን ወንድማገኝ ኃይሉ ዘገባ የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ክልላዊ የማጠቃለያ መርሃ ግብር በባህር ዳር ከተማ ተካሂዷል። ተመልካቾቻችን፣ እዚህ ጉዳይ ላይ ነው አሁንም የምንቆየው። ተጨማሪ መረጃዎችን ልታደርሰን ባልደረባችን ራሄል ፍሬው ከባህር ዳር ኢቢሲ ስቱዲዮ በቀጥታ መስመራችን ላይ ትገኛለች። ራሄል፣ እንዴት አምሽተሻል? እንደሚታወቀው ቀደም ሲል እኔም ስገልጸው ደህና እንደነበረው የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓሉን እያከበረ ይገኛልና እንደ አማራ ክልልም በባህር ዳር ከተማ መርሃ ግብሩ የማጠቃለያ መርሃ ግብሩ እየተከናወነ እንደሚገኘው ነው ቀደም ሲል በዘገባችን የጠቆምነው።
እንደምናመሸሽ አልጋነሽ።
እስቲ በክልሉ የብልጽግና ፓርቲ አምስተኛ የምስረታ በዓል እንዴት ተከናወነ? በበዓሉ ላይስ የተላለፉ ዋነኛ መልእክቶች ምንድን ናቸው? አጋሪን።
አመሰግናለሁ አልጋነሽ። እንግዲህ የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል በተለያዩ የክልሉ አካባቢዎች በዞኖች፣ በከተሞች ሲካሄድ ቆይቷል። አሁን ደግሞ የማጠቃለያ መርሃ ግብሩ ነው በባህር ዳር እየተካሄደ የሚገኘው። የብልጽግና ፓርቲ ከፍተኛ አመራሮች እንዲሁም ደግሞ የክልሉ የቅርንጫፍ ጽሕፈት ቤቱ ከፍተኛ አመራሮችና ሌሎች የመንግስት አመራሮች እንዲሁም አባላት የተገኙበት ትልቅ መድረክ ነው። በዚህ መድረክ የብልጽግና ፓርቲ ባለፉት 5 ዓመታት ያሳያቸው እምርታዎች በተለይ በፖለቲካ፣ በኢኮኖሚና በማህበራዊ ጉዳዮች ያሳያቸው እምርታዎች ቀርበው ውይይት ተደርጓል። እንግዲህ በዋናነት በዚህ መድረክ ላይ መልእክት ያስተላለፉት በብልጽግና ፓርቲ በሚኒስትር ማዕረግ የብልጽግና ፓርቲ የአደረጃጀት የዲሞክራሲ ዘርፍ ኃላፊ የሆኑት ዶክተር ሰማ ጥሩነህ የብልጽግና ፓርቲ ኢትዮጵያን በችግር ውስጥ ወደ ልዕልና ያሻገረ፣ በዚህ 5 ዓመታት ውስጥ የነበሩ ፈተናዎችን በመሻገር ኢኮኖሚያዊ እምርታዎች እንዲገኙ እንዲሁም ደግሞ ዲፕሎማሲያዊና ፖለቲካዊ እድገቶች እንዲታዩ ያደረገ ፓርቲ ስለመሆኑ አንስተዋል። በተለይ ደግሞ በአማራ ክልል በኩል ያለፉት 5 ዓመታት እንዴት ነበሩ የሚለውን በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ የአደረጃጀት እና የዲሞክራሲ ግንባታ ዘርፍ ኃላፊ የሆኑት ዶክተር ዘሪሁን ፍቅሩ እንዲሁ በክልሉ የተገኙ ምርታዎችን አንስተዋል። በተለይ ደግሞ በክልሉ ኢኮኖሚያዊ ግንባታ፣ በፖለቲካ ብሎም ደግሞ ሰላምን በማረጋገጥ ረገድ ባለፉት 5 ዓመታት ለልማት ምቹ የሆነ ምህዳር በመፍጠር ረገድ የነበሩ እምርታዎች ጉልህ እንደነበሩ ነው ያነሱት። እነዚህንን እምርታዎች ለማምጣት ግን የታለፉ ፈተናዎች ደግሞ እጅግ በርካታ እንደነበሩ፣ በተለይ ማህበረሰቡ የብልጽግና ፓርቲን ይምራኝ ብሎ የመረጠው ፓርቲ እንደመሆኑ ይህንን ችግር አብሮ ለመሻገር የነበረውን ቁርጠኝነት አድንቀዋል። አሁንም ደግሞ በክልሉ የሚታዩ የሰላም ችግሮችን ለመፍታት የክልሉ ሕዝብ ከፓርቲው ጋር ያለውን አጋርነት አጠናክሮ እንዲቀጥል፣ የሚታዩ የሰላም ምልክቶችም እንዲጸኑ ያለውን ቁርጠኝነት ገልጸዋል ማለት ነው። አባላትም ለዚህ ከፍተኛ ርብርብ እንዲያደርጉ ነው የገለጹት። ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን በበኩላቸው ባለፉት ዓመታት የነበሩ የሰላም ጥረቶች በመጪው ጊዜም ተጠናክረው የሚቀጥሉበት፣ በተለይ ደግሞ የታለፈው የፈተና ጊዜ የተገኙ ድሎችን የማጽናት ዓመት በቀጣይ ዓመታት ውስጥ ብልጽግና ይዞ ይመጣል ብለዋል። በእነዚህ በቀጣይ ዓመታት የሚሰሩ ተግባራት በተለይ ህብረተሰቡ ከሰላም ስራዎች፣ ከህግ ማስከበር ስራዎች ባለፈ በልማት፣ በመልካም አስተዳደር ጥያቄዎችን በመፍታት ተጠቃሚ የሚሆንበት ዓመት እንደሚመጣ ነው እንግዲህ ምክትል ርዕሰ መስተዳድሩም ያስገነዘቡት። በዓሉ የከተማዋን የልማትና ፕሮጀክቶችን፣ የተለያዩ ፕሮጀክቶችን ከመጎብኘት ባለፈ እንግዲህ በክልሉ የልማት የመልካም አስተዳደር ጉዳዮች ላይ በተለይ ባለፉት 5 ዓመታት የመጡ ምርታዎች፣ ያጋጠሙ ፈተናዎች ላይ ምክክር የተደረገበት ነበር ማለት ይቻላል። አልጋነሽ።
አመሰግናለሁ ራሄል፣ መልካም ጊዜ ይሁንልሽ።
መነሻችን ሀሳብ ነው የሁሉም ነገር። እኔ ሀሳብ ነበርኩ። የእናቴና የአባቴ ሀሳብ ነኝ። ህይወት ሁሌ አንድ አይነት መንገድ የላትም። ሌሎች አማራጭ መንገዶች አሏት። አንዱ ሊዘጋ ይችላል። የፈለግኩት መርጬ የምሄደው መንገድ ሊዘጋብኝ ይችላል። ወደ ኋላ ዞሬ ማልቀስ አልፈልግም። ሌሎች አማራጭ መንገዶችን ማሰብ ነው። ትወና ውስጥ ገባለሁ፣ ዝግጅት ውስጥ ገባለሁ። እንደዚህ እየታሸው ነው የወጣሁት። ልትራቡ ትችላላችሁ። መራብ ምላችሁ ምግብ አይደለም። ሰው ልትራቡ ትችላላችሁ። ፍቅር ልትራቡ ትችላላችሁ። እዚህ ደረጃ ደርሻለሁ። ከደረስኩ በኋላ ኋላዬን መርሳት አልፈልግም።
ስስቴ ይለያል እኔ እንደ አይኔ ብረት እንደ ብሌኔ ተኝቼ መቻምናለው አይን ሲከደን እኔ እፈራለሁ።
አሁን ምንም ባለል ደስ ይለኛል ለመናገር እና በቃ ይሄ ነው ህይወቴ፣ ሌላ አይደለም።
ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው። የጋምቤላ ወጣቶች ከጓደኞቻቸው ጋር የቅርጫት ኳስ መጫወታቸው በመካከላቸው ያለውን ማህበራዊ ግንኙነት ያጠናክረላቸው እንደሆነ ይገልጻሉ። ወጣቶቹ የቅርጫት ኳስ በመጫወት ጊዜያቸውን በአግባቡ መጠቀም እንደቻሉ ገልጸው ጤናቸው መጠበቁንም እንዲሁ ይናገራሉ። ቶክራች ከወጣቶቹ ጋር ቆይታ አድርጓል፣ እንደሚከተለው ያቀርበዋል።
ስፖርት ለጤና ለማህበራዊ ህይወት ትልቅ ፋይዳ አለው። ለወጣቶችም የማህበራዊ ትስስራቸውንም ይጨምርላቸዋል። እኛም በጋምቤላ ክልል እዚሁ ተገኝተን ከጋምቤላ ወጣቶች ጋር ቆይታ እናደርጋለን። አብራችሁ ቆዩን። ያው እናንተ አሁን እዚህ ከጓደኞች ጋር እዚህ እየተጫወቱ ነውና እስኪ ምን ያህል ደስተኛ ነው? በተለይ የማህበራዊ ትስስራችሁ ምን ያህል እየጨመረላችሁ ነው?
ስፖርት ህይወቴን ቀይሮታል። ለምን አባትና እናቴ ስላጣው የሆነ ጊዜ ላይ ተስፋ ቆርጬ ነበር። በቃ ምንም ነገር አላረግም፣ ወደ ሱስ ነበር ያሰብኩት። እኔ ግን የሆነ ጓደኛዬ መክሮኝ ባስኬት ብትጫወት ይሻላል ብሎኝ እኔም ደግሞ የሱን ሀሳብ ሰምቼ ወደ ባስኬት መጣሁ። ከዛ እዚህ ስመጣ ቀስ በቀስ እየተጫወትኩ ከጓደኞችም አገኘው፣ እዚህ አብረን እየተጫወተን በቃ ከእነሱም ጋር እየተግባባን በቃ ስፖርት አሁን በቃ ስፖርት አሪፍ ነው፣ ህይወትን ቀይሮታል።
ብዙ ወጣቶች አሁን ጊዜያቸውን ያው ሱስ እያሳለፉ ነውና በሱስ ስለዚህ ስፖርት እንዲጫወቱ ምን ትመክራቸዋለህ?
አዎ፣ እኔ የምመክራቸው እንግዲህ ሁላችንም እንግዲህ እዚህ መጥተን ነው ከትላልቆች ተምረን እነሱ ለእኛ ምሳሌ መሆን ይችላሉና እነሱም ምናልባት እኛን እንደ ምሳሌ አድርጎ እዚህ ቢመጡ በጣም ደስ ይላል። እንግዲህ መጥቶ እኛን እንደ ምሳሌ አድርጎ ከእኛ ጋር ቢጫወቱ በጣም ደስ ይላል።
በተለይ አንተ አሁን በመጫወት ምን ያህል ጥቅም አግኝተሃል? ምን ያህል
ደስተኛ ነህ?
በጣም ለኔ በጣም በእኔ በኩል በጣም በጣም ደስ ብሎኛል ማለት ነው። በእኔ በኩል ማለት ነው። በቅርንጫት ኳስ በጣም በብዛት ማታወቀውም ሰው መተህ ልታወቅ ትችላለህ። በቃ በጣም ለግንኙነት በጣም ተጠቃሚ ነው። በጣም ለስፖርት ለማግኘውም ሳይሆን በቃ ለማህበረሰቡ በጣም ተጠቃሚ ነው። በጣም ቅርጫት።
Defense። እናንተ ወጣቶች እዚህ ጋር ሜዳ ኑ፣ እኛን በነፃ እኛን እያሰልጠነ ነው በእኛ ፍላጎት እንጂማ ችግር የለም። ለወደፊት ስፖርት በጣም ጥሩ ነው። ቅርጫት ኳስ ደግሞ በጣም future አለ። በጣም ለጋምቤላ ብቻ ሳይሆን ለኢትዮጵያ ደግሞ በጣም ለምን በል እዚህ ጋር ደግሞ ጋምቤላ ልጆች ያለው በጣም fit ናቸው፣ ረጃጅም ናቸው፣ በጣም aggressive ናቸው፣ ፈታኝ ናቸው። በቃ ለኢትዮጵያ መላው ደግሞ ጥሩ ነገር ማምጣት ይችላል። ተጫዋች ከሆነ ደግሞ በቃ መልካም ትሆናለህ፣ ውስጡ ደግሞ ፈታ ትሆናለህ፣ ደስተኛ ትሆናለህ፣ ጤንነት አለ ደግሞ ስፖርት ራሱ።
ተመልካቾቻችን፣ የጋምቤላ ወጣቶች ካላቸው አቋም አንጻር ለቅርጫት ኳስ ትልቅ ተስፋ አላቸው። እኛም ከኢትዮጵያ ቴሌቪዥን በጋምቤላ ከተማ እዚሁ ተገኝተን ከጋምቤላ ወጣቶች ጋር የነበረን ቆይታ ይህን ይመስላል። የሚመለከታቸውም አካላትም ለእነዚህ ወጣቶችንም ትኩረት እንዲሰጥም መልእክት እናስተላልፋለን። ስለተከታተላችሁን እናመሰግናለን። መልካም ጊዜ ይሁንላችሁ።
ተመልካቾች፣ ከጋምቤላ አሁን ወደ ቤንሻንጉል እንሻገራለን። በቤንሻንጉል ጉሙዝ ክልል እየተስፋፋ የመጣውን የወባ በሽታ ለመከላከል ማህበረሰቡ የወባ በሽታ መከላከያ ተግባራትን በአግባቡ እንዲተገብር የክልሉ ጤና ቢሮ ጥሪ አቅርቧል። ቢሮ የወባ መከላከል ዘመቻንም በይፋ አስጀምሯል። ጀማል አህመድ ዝርዝር አለው።
በቤንሻንጉል ጉሙዝ ክልል የወባ በሽታ ከጊዜ ወደ ጊዜ እየተባባሰ መምጣቱን የክልሉ ጤና ቢሮ አስታውቋል። በተለይ የክረምቱን መውጣት ተከትሎ በሽታው በወረርሽኝ መልክ እየተከሰተ መሆኑን ቢሮው ገልጿል። ለአብነት ያህልም ምልከታ ባደረግንበት በአሶሳ ጤና ጣቢያ ለሕክምና ከሚመጡ ታካሚዎች መካከል የወባ ተጠቂዎች ቁጥር እየጨመረ መሆኑን ማወቅ ችለናል።
ወገቤ ያማል። ከዛ ደግሞ ራስ ምታት፣ ሙቀት ይዞረኛል።
ወባ ብዙ ነው፣ ብዙ ነው፣ ወባ ነው፣ ብዙ ነው ያለ እዛ መንጌ ወረዳ። መድኃኒት አታገኝም፣ ብዙ በግል ነው የምታገኘው። እዚህ ግን በአሶሳ ጤና ጣቢያ አሪፍ ነው መድኃኒቱ። ባለፈው ታክምቼ ሁለት ጊዜ እንትን መርፌ ምናምን አገኝቼ፣ ቆርጫ ምናምን አገኝቼ አለ መድኃኒቱ እዚህ።
ብዙ ሰዎች ተደጋጋሚ በየ2 ሳምንቱ የሚመጡ አሉ፣ በየሳምንቱ የሚመጡ አሉ positive የሚሆኑ። አሁን maximum በቀን እስከ 250 ምናምን ሰዎች እንሰራለን። ከነሱ ውስጥ እስከ 90 ምናምን ያሉ ሰዎች malaria positive እየሆኑ ነው አሁን በአሁን ሰዓት ላይ ማለት እስከ 80 ምናምን positive ናቸው።
በጤና ጣቢያው የወባ በሽታ የሕክምናና የመድኃኒት አቅርቦት እየተሻሻለ መሆኑን ባለሙያዎቹ ይናገራሉ።
መንግስት ጥሩ ስራ እየሰራ ነው ይገኛል። መድኃኒት አለ፣ Coartem አሁን ይገኛል። ትንሽ primaquine እጥረት ይቆራረጣል። Primaquine ማለት ተመልሶ እንዳይመጣ የሚያደርግ የሚረዳ መድኃኒት እሱ ይቆራረጣል። ትንሽ Coartem አለ፣ ጠፍቶም አያውቅም፣ ሰው አጥቶም አያውቅም።
የቤንሻንጉል ጉሙዝ ክልል ጤና ቢሮም የወባ በሽታን ለመከላከል ወባን የመከላከል ሳምንት በይፋ አስጀምሯል። መርሃ ግብሩ በሽታውን ለመከላከል ሁሉም እንዲረባረብ የንቅናቄ ስራ የሚሰራበት ስለመሆኑ የክልሉ ጤና ቢሮ ኃላፊ አቶ ወልተጅ በጋሉ ገልጸዋል።
እንግዲህ በዚህ መድረክ ላይ ዋናው ትልቁ ዓላማ በቀጣይ ሁሉም ባለድርሻ አካላት በጋራ በመተባበር ወባን ለመከላከል የየድርሻችን እንድንወጣ ታሳቢ ተደርጎ የተዘጋጀ መድረክ ነው።
በክልሉ በሁሉም አካባቢዎች ማህበረሰብ አቀፍ ግብረ ኃይል ተቋቁሞ የወባ በሽታን የመከላከል ስራ እየተሰራ መሆኑን ቢሮ አስታውቋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የገንዘብ ሚኒስቴር ከእስያ ኢንፍራስትራክቸር ኢንቨስትመንት ባንክ የፋይናንስ ድጋፍ በሚያገኝበት ሁኔታ ላይ መግባባት ላይ መደረሱን አስታወቀ። የገንዘብ ሚኒስትሩ አህመድ ሽዴ እንዳሉት የባንኩ ድጋፍ ለመሰረተ ልማት ስራዎች የሚውል ነው። ከእስያ ኢንቨስትመንት ባንክ ለመጣው ልዑክ የኢኮኖሚ እድገቱን ለማፋጠን የግሉን ዘርፍ በማሳተፍና በማክሮ ኢኮኖሚ ማሻሻያ ዙሪያ ሰፊ ገለጻ መደረጉንም ሚኒስትሩ አቶ አህመድ ሽዴ ገልጿል። የግሉን ዘርፍ ለማሳደግ በትኩረት እየተሰራ ስለመሆኑም አብራርተዋል።
እየሰራን ያለነው የ macro economic reform በስፋት አስረድተናቸዋል። ኢትዮጵያ ኢንቨስትመንትን በመሳብ እድገቷን ለማፋጠን እያደረገች ስላለችው ጥረትም በስፋት ተነጋግረናል። በተለይ የእሳቸው ተቋም infrastructure ን finance የሚያደርግ ግዙፍ ዓለም አቀፍ የፋይናንስ ተቋም ነው። የአዲሱን የኤርፖርት hub ግንባታን በተመለከተ ፋይናንስ እንዲያደርጉ ከሌሎች የልማት አጋሮች ጋር በጋራ በመሆን ሰፊ ውይይት አድርገናል። የኢትዮጵያ አየር መንገድንም የሚጎበኙ ይሆናል። ከዚህ በተጨማሪ ኢትዮጵያ የታዳሽ ኃይል ምንጭ energy ላይ ያደረገች ያለችውን ልማት ለማገዝም የ financing ጥያቄ ላይ ውይይት አድርገናል።
እንደ ሪፖርተራችን ቅድስት ማሞ ዘገባ ከኤሲያ ኢንፍራስትራክቸር ኢንቨስትመንት ባንክ ፕሬዚዳንት ጂን ክሊዩን ኢትዮጵያ የተገበረችው የማክሮ ኢኮኖሚ ማሻሻያን በመደገፍ ባንኩ ከሀገሪቱ ጋር አብሮ እንደሚሰራ አረጋግጠዋል።
AIIB would feel greatly pride.
የኢሲያ መሰረተ ልማትና ኢንቨስትመንት ባንክ ከኢትዮጵያ መንግስትና ሕዝብ ጋር በመስራቱ ኩራት ይሰማዋል። በመሰረተ ልማት ግንባታ አብረን በመስራት ከቦታ ቦታ የሚደረጉ እንቅስቃሴዎች እንዲሳለጡ እገዛ እናደርጋለን። የአየር ንብረት ለውጥ ተጽዕኖ ለመከላከል የሚሰሩ ስራዎችንም በገንዘብ ለመደገፍ ተነጋግረናል።
የአካል ጉዳተኞች ቀን በዓለም አቀፍ ደረጃ ለ32ኛ ጊዜ ይከበራል። በዓሉን አስመልክቶም የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አባይነህ ጉጆ ከኢቲቪ ጋር ቆይታ አድርገዋል። እስከ ዳሪ ኩኖ አምላክ እንደሚከተለው አዘጋጅተዋለች።
ለቃለ ምልልሱ ፈቃደኛ ስለሆኑ እጅግ በጣም አመሰግናለሁ።
እሺ፣ አመሰግናለሁ። አባይነህ ጉጆ እባላለሁ። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር ነኝ።
ዓለም አቀፍ የአካል ጉዳተኞች ቀን መቼና እንዴት ይከበራል?
ዘንድሮ የዓለም አቀፍ አካል ጉዳተኞች ቀን በደማቅ ሁኔታ በሲዳማ ብሔራዊ ክልላዊ መንግስት በሐዋሳ ከተማ በሀገር አቀፍ ደረጃ ህዳር 24 ላይ ይከበራል። እንግዲህ አጠቃላይ አከባበሩን ሂደት በተመለከተ ዝግጅት ምዕራፉ እየተጠናቀቀ ያለበት ሁኔታ ነው በአሁኑ ሰዓት ያለው። ከ1992 ዓመተ ምህረት ጀምሮ እንደ አውሮፓውያን አቆጣጠር የተባበሩት መንግስታት ድርጅት December 3 በፈረንጆች ወይም በእኛ ህዳር 24 የዓለም አቀፍ የአካል ጉዳተኞች ቀን ሆኖ በዓለም አቀፍ ደረጃ እንዲከበር ድንጋጌ አሳልፏል። ከዛ ጋር ተያይዞ እንግዲህ እየተከበረ ያለበት ሁኔታ ነው ያለው።
የዘንድሮ መሪ ቃልስ ምን ላይ ያተኮረ ነው?
እንግዲህ የዘንድሮው የዓለም አቀፍ የአካል ጉዳተኞች ቀን በዋናነት በየዓመቱ በዓለም የተባበሩት መንግስታት ድርጅት መሪ ቃል እየወጣለት ነው በዓል የሚከበረው። የዘንድሮ መሪ ቃል በዋናነት የሚያጠነጥነው በተለይ የአካል ጉዳተኛውን ሁለንተናዊ ተጠቃሚነት ማረጋገጥ እና ድምጻቸውን ከፍ አድርገው ማሰማት እንደዚሁም መብታቸውን ማስከበር ላይ የሚያጠነጥን ነው።
የዘንድሮ ዓለም አቀፍ የአካል ጉዳተኞች ቀን ሲከበር የአካል ጉዳተኞች የተጠቃለለ ሕግ ወይም ደግሞ Disability Act ማጠቃለያ ይገኝለታል ወይ?
ተጠቃለለ የአካል ጉዳተኞች ሕግ እንግዲህ በሀገራችን በጣም እኛም እንደ ኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን እና አባል ማህበራት በሙሉ ትልቅ ተስፋ የጣልንበት ሕግ ነው። ነገር ግን ላለፉት 3 ዓመታት ተስፋ ብቻ ሆኖ እስከዛሬ የዘለቀበት ሁኔታ ነው ያለው። ነገር ግን አንዳንድ ኩነቶች እየተካሄዱ ነው ያሉት። ግን ያው እንደ ህግ እንደማርቀቅ እንደ ዝም ብሎ overnight የሚሰራም ስላይደለ አንዳንድ ነገሮች ላይ ያሉ challenge ኦችን ለመፍታት እየተሰሩ ያሉ ስራዎች ስላሉ እስካሁን ጊዜ ወስዷል። የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር አሁንም ትኩረት አድርጎ ከሰራ በቅርቡ ህጉን ወደ ሚኒስትሮች ምክር ቤት የመላክ ስራ ይሰራል ብለን ተስፋ እናደርጋለን ማለት ነው።
ስለነበረን ቆይታ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
ሕግን ወደ ተመለከተ ዘገባችን እናልፋለን። የፌዴራል አስተዳደር ስነ ስርዓት ሕጉን በማይተገብሩ መስሪያ ቤቶች ላይ ተቆጣጣሪ ተቋማት ክትትል ሊያደርጉ እንደሚገባ የፍትህ ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ በሕጉ አተገባበር ዙሪያ ከ2014 እስከ 2016 ዳግም ክትትል ያደረገባቸውን ሰባት የፌዴራል ተቋማት ግኝት ሪፖርትም ይፋ አድርጓል። የፌዴራል አስተዳደር ስነ ስርዓት ሕግ አስተዳደራዊ ፍትህን ለማስፈን ቁልፍ ሚና ያለው በመሆኑ ለተፈጻሚነቱ ተቋማት ቁርጠኛ መሆን እንዳለባቸውም በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ኢሳ ቦሩ ገልጸዋል። የፌዴራል አስተዳደር ስነ ስርዓት ሕግ በ2012 ከወጣ ወዲህ በ30 ተቋማት ላይ ክትትል ማድረጉን ነው ፍትህ ሚኒስቴር ያስታወቀው። ተቋማት በሕጉ አፈጻጸም ዙሪያ ያላቸውን መሻሻልና ውስንነት ምን ይመስላል በሚልም በስድስት ሚኒስቴር መስሪያ ቤቶችና በአንድ ኮሚሽን የፌዴራል ተቋም ዳግም ክትትል በማድረግ ፍትህ ሚኒስቴር ያገኘውን ሪፖርትም ለባለድርሻ ተቋማት አቅርቧል። በጥናቱ የተካተቱት ገንዘብ ሚኒስቴር፣ ገቢዎች ሚኒስቴር፣ ንግድና ቀጠናዊ ትስስር ሚኒስቴር፣ ጤና ሚኒስቴር፣ ትምህርት ሚኒስቴር፣ ከተማና መሰረተ ልማት ሚኒስቴርና ጉምሩክ ኮሚሽን መሆናቸውም ነው የተገለጸው።
በተቋማቱ በመመሪያ አወጣጥ ሂደት ማሻሻያዎች ቢኖሩም አሁንም አተገባበር ላይ የሚስተዋሉ ክፍተቶች እንዳሉ የፍትህ ሚኒስትር ሀና አርአያ ስላሴ ገልጿል። ከመዝገብ አያያዝ አሰራሩን ያልተከተለ የመመሪያ አወጣጥ እንዲሁም ባለድርሻዎችን ከማወያየት አንጻር የሚስተዋሉ ውስንነቶች መኖራቸውንም ሚኒስትሯ አንስተዋል። በመሆኑም በሕጉ አፈጻጸም ላይ የሕዝቡን ግንዛቤ ከመጨመር ባለፈ ተቆጣጣሪ ተቋማት ክትትል ማድረግ እንደሚገባቸው ነው ሚኒስትሯ ያስገነዘቡት። ዘገባው የሪፖርተራችን ሞላ አለማየሁ ነው። የጅግጅጋን የኮሪደር ልማት በፍጥነት ለማጠናቀቅ ርብርብ እየተደረገ መሆኑ ተገለጸ። በከተማዋ በመጀመሪያው ምዕራፍ 30 ኪሎ ሜትር የሚሸፍን የኮሪደር ልማት ስራም ተጀምሯል። ቴዎድሮስ ታደሰ ዝርዝር አለው።
በጅጅጋ ከተማ የኮሪደር ልማት ስራ እቅድ ተዘጋጅቶ ወደ ተግባር የተገባ ሲሆን ግንባታውን በቀንና በምሽት በማከናወን በፍጥነት ለማጠናቀቅ እየተሰራ ይገኛል። በአጠቃላይ 30 ኪሎ ሜትሮችን የሚሸፍነው የኮሪደር ልማቱ የጅጅጋ ከተማን ተጨማሪ ውበት የሚያላብሳት እንደሚሆን ታምኖበታል። የሶማሌ ክልል ምክትል ርዕሰ መስተዳደር ኢብራሂም ኡስማን በመዲናው አዲስ አበባ የተከናወነው የኮሪደር ልማት መልካም ተሞክሮ የተወሰደበት መሆኑን በመግለጽ የጅጅጋ ኮሪደርን በአግባቡ ለመምራት የሚያስችሉ ስራዎች መከናወናቸውን ተናግረዋል።
ራሱን አስችሎ project office አቋቁመናል። ስለዚህ ይህንን ስራ ብቻ የሚመራ የፕሮጀክት office አለ። የተለያዩ ባለሙያዎች በውስጡ ያሉት ማለት ነው። ከዛ ውጪ የህግ አግባቦች እና ስታንዳርዶች በተመለከተ የቀለም ስታንዳርዶች አሉ፣ የአጥር ስታንዳርዶች አሉ፣ የ pole ኦች ምን pole መሆን እንዳለበት ሁሉንም ስታንዳርዶች ተዘጋጅተው ጸድቀው በአሁኑ ጊዜ ወደ ስድስት ኮንትራክተሮች አሁን ያልኩህን 30 ኪሎ ሜትር እየሰሩ ነው ያሉት ማለት ነው።
የኮሪደር ልማቱን አስመልክቶ ለከተማዋ ነዋሪዎች ግንዛቤ በማስጨበጥ ወደ ስራ መግባት መቻሉን የገለጹት የጅጅጋ ከተማ ከንቲባ ኢንጂነር ሻፊ አህመድ ይህም የወሰን ማስከበር ስራው ቀልጣፋ እንዲሆን አስችሏል ብለዋል።
ህዝብ አወያይተናል። እንደ አጠቃላይ ስለ ፕሮጀክቱ ፋይዳው ምን አይነት ፕሮጀክት እንደሆነ በደንብ ህዝቡ ላይ አስረድተን ነበረ። ቀጣይ ላይ ደግሞ design phase ላይ ገብተን right of way ወይ ወሰን ማስከበር ስራዎች ህዝብ አወያይተን ምንም አንድ ብር ካሳ ሳንከፍል ህዝቡ በራሱ ፈቃደኝነት almost ወደ 500 በላይ ቤቶች፣ ሱቆች በተለይ ፈርሷል።
የእግረኛ መንገድን ጨምሮ የብስክሌትና የአረንጓዴ ስፍራዎችን ያካተተው የኮሪደር ልማቱ በሁለት shift እስከ ምሽቱ 4 ሰዓት እየተከናወነም ይገኛል።
እስካሁን ያየናቸው የህዝቡ ተሳትፎ በጣም ከፍተኛ ነው። ባህሉ ተቀይሯል። እስከ ማታ 4 ሰዓት ነው የምንሰራው። አመራሩ እንደዚሁ በተመሳሳይ ማታ እየመጣ ነው የምንጎበኘው በብዛት። ስራዎች የተቀናጀ ለማድረግ ሞክረናል። ለምሳሌ እዚህ አይተህ ከሆነ ሁሉ የመሰረተ ልማት አቅራቢዎች በ site ላይ አሉ። በየሳምንቱ ስንገመግምም ችግሮቹን በየጊዜው እየተከታተለን የምንፈታበት ሁኔታ ነው ያለው።
የ30 ኪሎ ሜትር walkway ያለበት ስታንዳርድ የእግረኛ መንገድ cycle lane አለ። Greenery በሁለቱም በኩል አለው። አስፋልት ሁለት መኪና የነበረው ወደ ሶስት መኪና አደረግነው ማለት በሁለቱም አቅጣጫ ስድስት መኪና መሄድ ይችላል ማለት ነው። በቀጣይ 3 ወር ደግሞ ይሄ ፕሮጀክት ሙሉ በሙሉ እንዲያልቅ ተስፋ እናደርጋለን።
በጅጅጋ ከተማ እየተከናወነ የሚገኘው የኮሪደር ልማት እንቅስቃሴን በምክትል ርዕሰ መስተዳድሩ የተመራ የክልሉ ካቢኔ አባላት ተዘዋውረው ጎብኝተዋል።
የኢቲቪ 57 ዜናዎቻችን አሁንም ቀጥሏል። የውጭ ዜና አለን። ሩሲያ መጠነ ሰፊ የሚሳኤል ጥቃት በዩክሬን መሰረተ ልማቶች ላይ ፈጸመች። ጥቃቱ በምዕራብ ዩክሬን ብቻ ከሩብ ሚሊዮን የሚልቁ ነዋሪዎችን የኤሌክትሪክ አገልግሎት አቋርጧል ተብሏል። ሰይፉ ገብረ ጻዲቅ ዝርዝር አለው።
በፈረንጆቹ 2022 የካቲት ወር ላይ ነበር የሩሲያ ጦር ወደ ዩክሬን ግዛት ዘልቆ የገባው። የሩሲያን ኃይል ለመመከት የምዕራቡ ዓለም ረብጣ ዶላርና ዘመን አፈራሽ የጦር መሳሪያዎችን ለኪየቭ ቢያስታቅፋትም የሞስኮን ጥቃት ግን ማስቆም አልቻሉም። ፕሬዝዳንታዊ መንበራቸውን ለዶናልድ ትራምፕ በመጪው ጥር 12 የሚያስረክቡት ጆ ባይደን ዩክሬን የአሜሪካ የረዥም ርቀት ሚሳኤሎችን ተጠቅማ በሩሲያ ግዛት ጥቃት እንድትፈጽም መፍቀዳቸው ፕሬዝዳንት ዘለንስኪና ጦራቸውን ጩቤ አስረግጦ ነበር። ፕሬዝዳንት ቭላዲሚር ፑቲንን ግን በእጅጉ አስቆጥቶ ለበረታ አጸፋዊ ምላሽ ጋብዟቸዋል። በርካታ ወታደራዊ ተንታኞችም አረጋዊውን ተሰናባች የዩናይትድ ስቴትስ መሪ የሶስተኛውን የዓለም ጦርነት እሳት ለመለኮስ እያቆበቆቡ ነው በሚል በእጅጉ ሲተቿቸው ሰንብተዋል። ይህ የባይደን ፈቃድ ግን ለዩክሬን ከጠቀማት ይልቅ የጎዳት በእጅጉ ይልቃል። ጦርነቱ ከተጀመረ ወዲህ ያሳለፍነው ሳምንትም ሆነ ይህኛው ለዩክሬን ከባድ ሆኗል።
እየዘነበባት ያለው የሞስኮ የጥቃት በረዶም አይሏል። ከትላንት በስቲያ ሌሊት በ188 የድሮኖች ጥቃት ዩክሬን ቁም ስቅሏን ስታይ ነው ያደረችው። የዛሬውም ከዚያ የባሰ እንጂ ያነሰ አይደለም። ይኛው በርካታ የዩክሬን ከተሞችን ያካተተና የኃይል መሠረተ ልማቶችን ኢላማ ያደረገ ነው። ጥቃቱ መጠነ ሰፊ ውድመት ስለማድረሱ ቢገለጽም ስለ ጉዳቱ በዝርዝር የተገለጸ ነገር ግን ለጊዜ የለም። የወደሙት መሠረተ ልማቶችም ምስላቸው ለእይታ አልበቃም። በምዕራብ ዩክሬን ብቻ ከሩብ ሚሊዮን የሚልቁ ሰዎችን ጥቃቱ የኤሌክትሪክ አገልግሎት እንዲቋረጥባቸው አድርጓል። መዲናዋ ኬቭን ጨምሮ በበርካታ የአገሪቱ አካባቢዎች ከባድ የፍንዳታ ድምፅ ይሰማ ነበር። የዩክሬን የኃይል ሚኒስትር ጋሎቬንኮ ጥቃቱ ሁሉንም የአገሪቱን የኃይል መሠረተ ልማት ማዳረሱን ቢገልጹም የሩሲያ መከላከያ ሚኒስቴር ግን ለጊዜው ዝምታን መርጧል። በተጠናና በተቀናጀ መልኩ በዩክሬን ላይ የወረዱት የሚሳኤል ሮኬትና ድሮን ውርጅብኞች ኬቭ፣ ሪቭን፣ ቪኒስቲሲያ፣ ክሮፒቪንስኪ፣ ባልታና ሚካሎቪን ያካተተ ነው። በዩክሬን የበረታውን ቅዝቃዜ እንዴት ያለ ኤሌክትሪክ ኃይል የአገሪቱ ዜጎች ይቋቋሙታል የሚለው ነገርም ሌላኛው የመንግስት ራስ ምታት ሆኗል። ካለፈው እሁድ ምሽት ወዲህ ሩሲያ 1500 የሚጠጉ ጥቃቶችን በዩክሬን ምድር ፈጽማለች። የ2 ቀናት የካዛኪስታን ጉብኝታቸውን ትላንት የጀመሩት ፕሬዝዳንት ቭላዲሚር ፑቲን የሀገራቸው ዘመቻ ተጠናክሮ ቀጣይ ስለመሆኑ አመላክተዋል። መጠነ ሰፊው የሩሲያ ጥቃት የዩክሬን ግዛቶችን ለመቆጣጠር እያደረገች ላለው ግስጋሴ ቁልፍ ሚና አለው። ሊጠናቀቅ 2 ቀናት በቀረው የፈረንጆቹ ህዳር ወር ብቻ ሞስኮ 600 ካሬ ኪሎ ሜትር የሚሸፍን የዩክሬን መሬትን በመቆጣጠር ፕሬዝዳንት ቮሎዲሚር ዘለንስኪን ብቻ ሳይሆን የአጋር ሀገራት መሪዎችን ማበሳጨቷን ቀጥላበታለች። የረዥም ርቀት ሚሳኤሏን ተጠቅማ በሩሲያ ላይ ጥቃት እንድትፈጽም ፈቃድ ሰጪው አሜሪካ ሰሞኑን በእስያ ሚሳኤል የማስፈር ፍላጎት ማሳየቷን ሩሲያ በበጎ አልተመለከተችውም። ዩናይትድ ስቴትስ በጃፓን ካጎሺማ፣ ኦኪናዋና በናንሴ ወደብ ብቻ ሳይሆን በፊሊፒንስም ነው ሚሳኤል የመትከል እቅድ ያላት። ይህንን በዝምታ አላልፈውም ያለችው ሩሲያ አጸፋዊ ምላሿ ምን ሊሆን እንደሚችል ግን በዝርዝር የተባለ ነገር የለም። ዘገባው የኤኤፍፒ ነው።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ስትከታተሉት የነበረው የኢቲቪ 57 የምዕራፍ 1 ዜናችን ተጠናቋል። በምዕራፍ 2 1 ሰዓት ላይ ተመልሰን እንገናኛለን። አልጋነሽ ተካነኝ። በያላችሁበት መልካም ጊዜ ተመኘሁ።